አቶ ሙላቱን አመሰግናለሁ። ክርስቲያን፣ የቀሩ ሀሳቦች ላይ።
ለውጥ አለ ለውጥ የለም ከማለት በፊት በለውጥ ብያኔ ላይ መስማማት ያለብን ይመስለኛል። ለውጥ ምንድን ነው በራሱ? በእርግጥ ከከፋ ጭቆና ምስጋና አካላቸውንና ሕይወታቸውን መስዋዕት ላደረጉ ወጣቶች ይግባና ከከፋ ጭቆና አሁን የለውጥ ራሳቸውን የለውጥ ሐዋርያ ነን ብለው የሰየሙ ኃይሎች ነጻ ወጥተዋል ራሳቸው። ያ አንድ ለውጥ ነው። ቢያንስ አብረው በፈጻሚነትም በአስፈጻሚነትም በጭቆናው ስር የነበሩ ኃይሎች ራሳቸውን እንደ ለውጥ ሐዋርያ አድርገው እንዲወጡ ይህ ህዝብ ከፍተኛ መስዋዕትነት ከፍሎ ቢያንስ የለውጥ ጭላንጭል የሚመስሉ አንዳንድ በሀሳብ ደረጃ በንግግርም ደረጃ መሰል ነገሮች መስተናገዳቸው ጥሩ ነው። እኛንም እንደዚህ የተለያዩ ሀሳቦች በየሚዲያውም ወጥተው እንዲንጸባረቁ መደረጉ አንደኛው ገጽታ ሊሆን ይችላል። እንደተባለው አጥጋቢ ባይሆንም በተለይ ከምርጫና ምርጫ ነክ ጉዳዮች ላይ የተለያዩ የፖለቲካ ፓርቲዎች እየተሳተፍን ነው። በመሻሻል ሂደት እንደዚህ ምክክሮች አሉ። እሱም በበጎ ጎኑ የሚታይ ነው። የተለያየ ፍረጃ ተሰጥቷቸው በተለያየ ቦታ ይኖሩ የነበሩ የኢትዮጵያ ፖለቲካ ኃይሎች ወደ ሀገር ውስጥ መግባታቸው በጎ ጅምር ነው። እነዚህ በጎ ጅምሮች ሊካዱ አይገባም። በመሰረታዊነት ግን እነዚህ የመጡ የፖለቲካ ኃይሎችን አሰባስቦ ሁሉንም ህዝብ ለውጡ በህዝብ ባለቤትነት እና ኃላፊነት የሚመራ ሆኖ መዳረሻ ግብ ተለይቶለት ሁሉም ፖለቲካ ኃይሎች ደግሞ የየራሳቸውን የለውጥ ሀሳብ ካቀረቡ በኋላ ሰፊ ሙግት፣ ክርክርና ውይይት ተደርጎበት የጋራ መስማማት የተደረሰበት አንድ የለውጥ ሰነድ በፍኖተ ካርታ መዘጋጀት ነበረበት።
ስለዚህ ዋና የለውጡ ዋና ማጠንጠኛ ነጥቦቹ ላይ ብዙዎቹን የሚያስማሙ አይደሉም። ለምሳሌ በ27 ዓመት ውስጥ ያለው ድባብ አለ፣ በዚህ አንድ ዓመት ውስጥ ያለው አለ። ሁሉንም ሊያስማማ የሚችል ለውጥ የለም ወይ?
ሁሉንም ሊያስማማ የሚችል ለውጥ አለ ብቻ ሳይሆን ለውጥ አለ ወይ የሚለውም ጥያቄ ውስጥ ነው የሚገባ። አሁን ቀደም ሲሉ የነበሩ ወንድሞች ያነሱት ሀሳብ አለ። የእስረኞች መፈታት እንደዚህ መደረግ ምናምን እሱ እንደ ለውጥ ታይቶ ማለት ነው። እስረኞችን አለመፍታትስ ይቻል ነበር ወይ ነው። አለመፍታት አሁን እንግዲህ ለውጡ አይደለም እስረኞቹን ያስፈታው። Even እስረኞች ታስረው አሳሪዎችንም ነው።
የብዙዎቹ ጥያቄ ነው። የብዙ ፖለቲካ ፓርቲዎችም ጥያቄ ስለነበር ነው እሱ።
አዎ፣ እስረኞቹ ታስረው ነው አሳሪዎችን ነጻ ያወጧቸው። አሳሪዎቹን ራሳቸውን ካለፈው የከፋ ጭቆና ነጻ እንዲወጡ ያደረጉት እስረኞች ነበሩ ነው። እነዚህ የታሰሩ ሰዎች ናቸው የለውጡ ባለቤት በዋናነት ከፍተኛ መስዋዕትነት የከፈሉ፣ የህይወት የአካል መስዋዕትነት ጭምር የከፈሉ እነሱ ናቸው። አሁን እነዚህ መስዋዕትነት የከፈሉ ኃይሎች ሳይቀር በዚህ ለውጥ ታሳቢ አልተደረጉ። የህዝብ ጥያቄዎች አሁን ለውጥ ተብሎ የሚባለው ነገር እንዲመጣ በተለያየ አካባቢ የተለያየ የህዝብ ጥያቄ ይነሳ ነበር። እነዛ የለውጥ ጥያቄዎች ወይም የህዝብ ጥያቄዎች በጥያቄነት ደረጃ እንኳንም ምላሽ ሊሰጥባቸው እንደ ጥያቄ እንኳ acknowledge አልተደረጉም ነው። Acknowledge አሁን ለምሳሌ የአማራ ህዝብ በተደጋጋሚ ጊዜ ሲያነሳው የነበረ ጥያቄ አለ፣ የህገ መንግስት ጉዳይ። አሁን ቢያንስ የመደመጥ መብት ራሱ እንኳ እድል አልተሰጠውም ነው። አሁን በዚህ ለውጥ ሂደት ውስጥ የመጀመሪያ መደረግ የሚገባው ነገር ፍትህን፣ ሰላምንና ጸጥታን ማስከበር ነው። ስለዚህ የለውጥ ኃይሉ ለውጥ በሚፈጥራቸው መንገራገጮች ምክንያት ሊፈጠሩ የሚችሉ የጸጥታ ስጋቶችን፣ ሊፈጠሩ የሚችሉ የማህበራዊ ስነ ልቦና ጫናዎችን ያንን ማስተማመኛ ለህዝቡ መስጠትን ይጠይቃል። ያንን ማድረግ ግን አልተቻለም። ባለፈው አንድ አመት እኮ almost ወደ 2 ሚሊዮን ህዝብ የሚጠጋ ህዝብ ተፈናቅሏል። ይሄ በጣም ትልቅ ነገር ነው። ለውጥ በሚባል ሂደት ውስጥ ይህን ያህል ህዝብ መፈናቀል በጣም ትክክል አይደለም። መፈናቀሉ ብቻ አይደለም፣ የተፈናቀሉ ወገኖችን ቢያንስ ወገኔ ብሎ አቅርቦ ወደ ማረጋጋት ላይ መዘግየቶች አሉ። ሌላው ፍትህን ማስፈን በባለፈው 27 እና እዛ ከሚጠጋ አመታት ከፍተኛ የሰብአዊ መብት ጥሰት፣ የዘር ማጥፋት ወንጀል፣ ከፍተኛ የሆነ አገርን ሊያፈርስ የሚችል ወንጀሎች፣ የሀገር መክዳት ወንጀል ጭምር ማለት ነው የፈጸሙ ኃይሎችን፣ አካላትን፣ ግለሰቦችን ወደ ፍትህን ማቅረብን ይጠይቃል። የመጀመሪያ ለውጥ የሚጀምረው ፍትህን ከማስፈን ነው። ከፍትህ የተፋታ ለውጥ ተረኝነትን ከመፍጠር ያለፈ ግብ አይኖረው። ሁለተኛ፣ ከግለሰቦች ወጥቶ ለውጥ የሚባለው ነገር ግለሰብ በአንዱም በሌላ ምክንያት ተሰባሪ ለቃቂ ነው፣ ዘላለማዊ አይደለም። ተቋማዊ መሆን አለበት።
ግን አሁን የህግ ማሻሻያ ለማድረግ እየተሄዱ ያሉ መንገዶች አንዱ ለለውጡ እንደ ግብዓት አይሆኑም?
የህግ ሪፎርምና የተቋም ሪፎርም ለለውጡ መዳረሻ ተሽከርካሪ፣ የደም ስር ተደርጎ ነው ሊወሰድ የሚችለው እንጂ በራሱ ግብ አይደለም። ህግ የምናወጣው የሆነ ግብን ለማሳካት ህጋዊ ማዕቀፍ ስለሚያስፈልገው ነው። ተቋም የምንገነባው የአለምነውን ግብ ወደ ተግባር ለመተርጎም ተቋማዊ አሰራርን የሚጠይቅ ስለሆነ ነው።
ስለዚህ ክርስቲያን እዛው ሀሳቡን እያነሳው ስለሆነ ሁለተኛ ጥያቄ ላንሳ። ስለዚህ በሀገሪቱ ውስጥ ያለው የለውጥ ልንለው የምንችለው እሳቤ ሀገሪቱ ከምትፈልገውና ከሚያስፈልጋት ለውጥ አንጻር ፈጥኗል ወይ ዘግይቷል ማለት እንችላለን? ባለፈው አንድ ዓመቱ።
በጣም ተንቀራፏል ነው የምለው። በአጭር ጊዜ ውስጥ መደረግ የሚችሉ ማሻሻያዎችን በመስራት ብዙ ነገሮችን ማድረግ ይቻላል እና አገራዊ ለውጥንና ሁሉንም ሊያስማማ የሚችል ማዕቀፍን በመዘርጋት ይህ ለውጥ የሚመስለውን ነገር ወደ አሰራር፣ ወደ ስርዓት፣ ወደ ተቋም እና ወደ ፍኖተ ካርታ ቀይሮ ሁሉንም በንቃት እና በባለቤትነት የሚያሳትፍ አሳታፊ ወደሆነና አካታች ወደሆነ አውድ ከመግባት ይልቅ ራሳቸውን የለውጥ ፋና ወጊና መሐንዲስ ነን የሚሉ ሰዎች ወደ ግለሰባዊ የዝና ማማ ግንባታ ላይ ያተኮሩ ይመስላሉ እና የተዘናጉ ይመስለኛል። ይህ ህዝብም ከቀን ወደ ቀን መጀመሪያ የነበረው ተስፋ እየተሸረሸረ፣ እኛን ጨምሮ ከቀን ወደ ቀን ተስፋችን እየተሸረሸረ፣ መሸርሸር ብቻ ሳይሆን ጥርጣሬ፣ የውሸት ትርክት ነበር ወይ ይሄ ኢትዮጵያን ወደ አንድነት የማምጣት፣ የሁሉንም ዜጎች በእኩልነትና በፍትሐዊነት የማስተናገድ የሚመስለው ነገር በጥርጣሬ የሚያሳዩ የተለያዩ በተግባር የሚታዩ፣ በመግለጫ ጭምር እነዚህ የለውጥ ፋና ወጊ ነን የሚሉ ኃይሎች ባወጧቸው እና በድርጊታቸው የሚገለጹ ለጥርጣሬ የሚዳርጉ በርካታ ምልክቶችን ማየት ችለናል።
ፈተናዎች ሊያመጣቸዋል።